የአዲስ አበባ ፖሊስ ኮሚሽን አዳዲስ የተጠርጣሪዎች ማቆያ ጣቢያዎችን ለመገንባትና አሰራሩን ለማዘመን የሚረዱ ቁሳቁሶችን ለማሟላት ያስችለው ዘንድ ከፌዴራል ጠቅላይ አቃቤ ሕግ የ610 ሺህ ዶላር ድጋፍ ተሰጥቶታል የሚለው የመጀመሪያው ዘገባችን ነው። ዝርዝር አለን። ወደዛው እንለፍ።
የፌዴራል ጠቅላይ አቃቤ ሕግ ለአዲስ አበባ ፖሊስ ኮሚሽን ከግማሽ ሚሊዮን ዶላር በላይ የሚሆነውን የገንዘብ ድጋፍ ያደረገው ከተለያዩ ዓለም አቀፍ ረጂ ተቋማት የሀገሪቱን የፍትህ ስርዓት ለማሻሻል ይውል ዘንድ ካገኘው 3 ሚሊዮን ዶላር ላይ መሆኑን በድጋፍ ስምምነት ፊርማው ወቅት ሰምተናል። ለአዲስ አበባ ፖሊስ ኮሚሽን ከተሰጠው የተረፈው ገንዘብም እንዲሁ በየደረጃው ላሉ የፍትህ ተቋማት ስርዓት ማሻሻያ እንደሚውል ተነግሯል። የዚህን የገንዘብ ድጋፍ ስምምነት የተፈራረሙት የፌዴራል ጠቅላይ አቃቤ ሕጓ ወይዘሮ አዳነች አቤቤና የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ ይርጋለም ከፊርማ ስነ ስርዓቱ በኋላ ቀጣይ ስለሚሰሩ ተግባራት ተናግረዋል።
የአዲስ አበባ ፖሊስ ጣቢያዎችን መደገፍ ያስፈለገበት ሁኔታ እንደምናውቀው አዲስ አበባ የሀገራችን መዲና ናት። ከዛ አንጻር እዚህ አዲስ አበባ ላይ የምናደርገው አጠቃላይ የማሻሻያ ስራዎች ለሀገራችን የራሳቸውን የሆነ አስተዋጽኦ አላቸው። እንዲሁም ደግሞ የሚያስተላልፉት ልምድ አለ። ከሰውም ብዛት ከተማ ላይ አጠቃላይ ከወንጀል ብዛትና ከተጠርጣሪ አያያዝ አንጻር ልዩ ትኩረት እንደሚያስፈልገው፣ ቅድሚያ ሊሰጠው እንደሚገባ ስላየንና ከለጋሽ ድርጅቶችም በእነኚህ ማሳያዎች ስለተስማማን ነው።
ይሄ የተገኘው ፈንድ ተጠርጣሪዎችን ለማቆያ የሚሆን በ10 ጣቢያዎች የተለዩ አካባቢ የእስረኛ ማቆያ የምንገነባበት፣ እዛ አካባቢ ተደራሽ የሆነ እስረኛው የሚቆይበት ቦታ ለመገንባት የሚያስችልና በተጨማሪም በምርመራ ሂደት ውስጥ ቴክኖሎጂ እያስፋፋን ነው ያለ ነው። እዚህ ከሞባይል መመርመሪያ ጋር የሚያያዝ ተጨማሪ ግብዓት ለዚህ የሚሆን ግዢ እንደሚሆን የጠቅላይ አቃቤ ሕግም በፈቀደልን መሰረት በጀቱ ለእነዚህ አገልግሎት ነው።
በመሆኑም የአዲስ አበባ ፖሊስ ኮሚሽን ይህንን የተገኘውን ፈንድ በሚቀጥሉት 6 ወራት ውስጥ ለ10ሩ ፖሊስ ጣቢያዎች በትክክል የሪፎርሙ መተግበሪያ ግብአት እንደሚሆነውና እንደሚተገብረው በመስማማት የተደረገ የፊርማ ስነ ስርዓት ነው። በዚህ በረገድ ጠቅላይ አቃቤ ሕግ በዚህ በተባለው ጊዜ ውስጥ በተባለው ልክ ውጤት ማምጣት እንዲችል አስፈላጊውን ድጋፍ እያደረገ አዲስ አበባ ፖሊስ ኮሚሽን በቀጥታ የሚተገብረው ነው የሚሆነው።
በዕለቱ የአዲስ አበባ ፖሊስ ኮሚሽን ወቅታዊውን የኮሮና ቫይረስ አስመልክቶ የወሰዳቸውን እርምጃዎችም የገለጸ ሲሆን፣ በታራሚዎች መካከል ያለውን ርቀት እንዲጠበቅና ለበሽታው ያላቸውንም ተጋላጭነት ለመቀነስ 11 ትምህርት ቤቶች ለታራሚ ማቆያ እንዲሆኑ ተደርጓል ብሏል። በተጨማሪም አንዳንድ የፖሊስ አባላትና ተጠርጣሪዎች በኮሮና ቫይረስ መያዛቸውን ተከትሎ እስካሁን 13,000 የፖሊስ አባላትና ከ1900 የሚበልጡ ተጠርጣሪዎች የኮሮና ቫይረስ ምርመራ የተደረገላቸው ሲሆን፣ አዳዲስ የሚያዙ ተጠርጣሪዎችም ከነባሮቹ ጋር ሳይቀላቀሉ እንዲቆዩ በመደረግ ላይ መሆኑን የተነገረው።
11 ትምህርት ቤቶች በጊዜያዊ ማቆያነት ተጠቅመናል። ይሄ ሲባል የተሟላ የሽንት ቤት፣ የውሃና የአጠቃላይ ለእስረኛ በሚያመች መንገድ ርቀትን ለማስጠበቅ በሚያስችል ደረጃ የእስረኛ መጨናነቅ እንዳይኖር ለማድረግ እየሰራ ነው። እሱ ብቻ አይደለም። በየጣቢያዎቹ ርቀትን ጠብቀው እንዲቆዩ በሚያስችል ደረጃ በውስጥ በኩል የንጽህና ስራ እየሰራ ነው። ስለዚህ አዲስ የሚመጣም እስረኛ በሚኖርበት፣ ተጠርጣሪ በሚኖርበት ሰዓት ውስጥ ካለው ጋር እንዳይቀላቀል ለብቻ ማቆያ ቦታ ንጽህናውን ተጠብቆ፣ በዋስም የሚለቀቁ ሲኖሩ ምናልባት በሽታው ወደ ሌላ እንዳያሰራጭ ጤንነቱ ናሙና ተወስዶ ጤነኛ መሆኑ ሲረጋገጥ ወደ ህብረተሰቡ የሚቀላቀልበትን ስራ እየሰራ ነው።
በሌላ በኩል በዕለቱ የፌዴራል ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ ከድጋፍ ስምምነቱ በተጓዳኝ ከሰሞኑ አምነስቲ ኢንተርናሽናል ባወጣው የሀገራችን የሰብአዊ መብት አያያዝ ሪፖርት ዙሪያ አስተያየታቸውን ሰጥተው ነበር። አምነስቲ ሪፖርቱን ተመልክተን ምላሽ እንድንሰጥ የሰጠን የ2 ሳምንት ጊዜ ብቻ ነው፣ ይህም በጣም አጭር ጊዜ ነው ያሉት ጠቅላይ አቃቤ ሕጓ ተቋማቸው ከሪፖርቱ በመነሳት ያለውን እውነት አጣርቶ አስፈላጊውን እርምጃ ይወስዳል ብለዋል።
በቦታው ላይ በእያንዳንዷ ወረዳ ላይ የተሰማራ አጣሪ ቡድን አለ። አጣሪ ቡድኑ አጣርቶ ያመጣውን ማስረጃና መረጃ በትክክል አጠናቅረን እውነት የተባለው ጥሰት ካለ ለማንም ብለን ሳይሆን ለሕዝባችን፣ ለፍትህ፣ በአጠቃላይ ለሕግ የበላይነት መከበር ስንል ተጠያቂ እናደርጋለን አጥፊው። ነገር ግን ሪፖርቶቹ መነሻ የሌላቸው፣ የተለያዩ አካላት በራሳቸው ጊዜ ከራሳቸው ፍላጎት ተነስተው የሰጡት መረጃ በሚሆንበትና የተጋነነና ሐሰትነት ያለው በሚሆንበት ሰዓት እውነትን ደግሞ መቀበል ይኖርባቸዋል ብለን እናምናለን። ስለዚህ ከዚህ አንጻር የአምነስቲ ኢንተርናሽናልን ሪፖርት አጠቃላይ ማጣራት ስራችን እንደተጠናቀቀ ለሁሉም ሚዲያ አካላት ለሀገር ውስጥም ለውጪም ላሉት መረጃ መስጠት ተገቢ ስለሆነ መረጃ የምንሰጥበት ይሆናል ማለት ነው።
ጠቅላይ አቃቤ ሕጓ ወይዘሮ አዳነች ተቋማቸው ሪፖርቱን በአጭር ጊዜ ውስጥ አጣርቶ ይፋ ያደርጋል ያሉ ሲሆን ይፋ የሚሆንበትን ቁርጥ ቀን ግን አልገለጹም።